አቶ አባይ ፀሐዬ የፌዴራል መንግስት ፕሮጀክቶች በህዝብ ብዛትና በመሬት ስፋት ቀመር ከሚሰራ ኢህአዴግ ቢፈርስ እንደሚመርጡ አስታወቁ። የብአዴንና የኦህዴድ አመራሮች የፌዴራል መንግስት የመሰረተ ልማት ፕሮጀክቶች በህዝብ ብዛትና በመሬት ስፋት ቀመር መሰረት እንዲሰሩ የሚያቀርቡትን ሀሳብ ውድቅ ያደረጉት አቶ አባይ እንዲህ አይነት አሰራር ተግባራዊ ከሚሆን ኢህአዴግ ቢፈርስ እንደሚመርጡ ተናግረዋል። አቶ አባይ ፀሐዬ የብአዴንና ኦህዴድ አመራሮች፣ የቢሮ አመራሮች፣ ምክትል አመራሮችና ምሁራን የባቡር፣ የመንገድ፣ የዩኒቨርሲቲዎች ስርጭት ከህዝብ ብዛት አንጻር ፍትሐዊ ክፍፍል እንዲደረግ መጠየቃቸውን ይገልጻሉ። በትግራይ ትንሽ ቁጥር ላለው ህዝብ 3 ዩኒቨርሲቲዎች ለምን ተሰራ የሚሉና መንገዶችን በኪሎ ሜትር በመለካት የሚቃወሙ አሉ ያሉት አቶ አባይ አንዱ በህዝብ ብዛት ይሰራ ይላል፣ ሌላው በመሬት ስፋት ቀመር ይሰራ የሚሉ አስተያየቶችን እንደሚሰጡ ተናግረዋል። ይህን አይነት ጥያቄዎችን በውስጣቸው የያዙ ፓርቲዎችን ይዘን ልዩነት ይዘን ደህና ነን የሚባል ነገር የለም ያሉት አቶ አባይ የፌዴራል ፕሮጀክቶችን በህዝብ ብዛት መቼም አንሰራም። የድርቅ ራሽን አይደለም፣ ብስኩት አይደለም የምናድለው። የፌዴራል መንግስት ፕሮጀክቶች በህዝብ ብዛትና በመሬት ስፋት ቀመር ከሚሰራ ኢህአዴግ ቢፈርስ እመርጣለሁ ሲሉ አቋማቸውን ግልጽ አድርገዋል።
በጀት ቀመር ኣይኮንናን ዝበልና እንታይ ደኣ ከምትብሉ ፌደራል ፕሮጀክታት እንታይ ኣየነአን ፕሮጀክታት ባቡር፣ መንገዲ፣ ዩኒቨርሲታት። ፅቡቅ ኣብ ትግራይ 3 ዩኒቨርሲቲ ኣብ ሓደ ፀቢብ ከባቢ ኣብ ውሕድ ህዝቢ ንምንታይ? ኣብ ኦሮሞ ዘሎ እስኪ ቆፀራ፣ ኣብ ኣምሓራ ዘሎ እስኪ ክንደይ ዩኒቨርሲቲ ንክንደይ ህዝቢ ንክንደይ ኣስፋልት ክንደይ ኪሎ ሜትር እዩ? እዚ ዘፅንዑ ዝነበሩ፣ እዚ ዝፀሓፉ፣ እዚ ፅሒፎም ዝተኻትዑ ኣብ ባህር ዳር ኣብ ናይ ብኣዴን መድረኽ ኣብ ናይ ኦሮሚያ መድረኽ ኣሎ። ኣመራርሓታትን ቢሮ ሓለፍቲ፣ ምክትል ቢሮ ሓለፍቲ፣ ምሁራትን ኣብ ጫፍ ገደል እዩ ነይሩ ዝውድብ። እዚ ጉድ እዚ ውሽጡ ሒዙ እዩ ድሓን ኣለና ዝበሃል ነይሩ። ድሓን ዘይኮነ ተራእዩ እኮ ፅቡቅ ይምፃእ እቲ መረዳእታ። ኣስፋልት ኪሎ ሜትር ለኪዑ፣ ዩኒቨርሲቲ ቆፂሩ፣ ዩኒቨርሲቲ ተጋሩ ድዮም ዝመሃሩሉ ዘለዉ? ናይ ሙሉእ ሃገር እንዲዮም እዩ ዝመፅእ። ሓደ ኢኮኖሚያዊ ማሕበረሰብ ዝብል፣ ሓደ ፖለቲካል ማሕበረሰብ ዝብል ወይ እውን ንስማዕማዕ በቲ ሕገ መንግስቲ ንኸይድ ወይ እቲ ሕገ መንግስቲ ንቐይር ረበሉ ንዕናው ኣየድልን ሓደ ኢኮኖሚክ ማሕበረሰብ። ስለዚ ፌደራል ፕሮጀክታት ብበዝሒ ህዝቢ ኣይኮነን ክንድዚ ሚልዮን ኣለዎ እዚ ከም ናይ በጀት ቀመር ክንድዚ ፕሮጀክት ስርሕሉ ኣይንገብርን። Over the dead body of ኢህኣደግ። ወይ ኢህኣደግ ይፈርስ ይብተን እምበር ኢህኣደግ ኣይኮነን ከምዚ ገይሩ ዝኸይድ ራሽን ዝገብር ናይ ድርቂ ራሽን ኣይኮነን። ብሽኩቶ ኣይኮነን ነከፋፍል ዘለና ልምዓት እዩ።
በመከላከያ ሰራዊት ጀነራሎች ሹመት ቀመርን አስመልክቶም አቶ አባይ ሲናገሩ የከፍተኛ ወታደራዊ ሹመቶች ከሚገባው በላይ ተሰርቷል። 7 ወይም 8 ጀነራሎች ብቻ ልዩነት ሊኖር ይችላል። ከሽግግር መንግስት በኋላ የደቡብና የኦሮሞ ተወላጅ የሆኑ አንድ ክፍለ ጦር ያልመሩትን ጀነራል አድርገን ሹመናል። ጀነራሎችን ቁጥር አስመልክቶ ሂሳብ እየሰሩ መዋል ምን ይጠቅማል? አሜሪካና አውሮፓ ሙሉ ጀነራሎች ለማፍራት ከ30 ዓመታት በላይ ይፈጅባቸዋል። እኛ ግን በ20 ዓመታት ውስጥ አፍርተናል በማለት የወታደራዊ ሹመቶች ፍትሃዊ ነው ብለዋል። በጀርመን የሚገኙ ኢትዮጵያውያን ዛሬ በዋና ከተማዋ በበርሊን ከፍተኛ የተቃውሞ ሰላማዊ ሰልፍ አደረጉ። በኢትዮጵያ አሁን የተጣለውን የአስቸኳይ ጊዜ አዋጅ በጽኑ ያወገዙት ሰልፈኞቹ የአውሮፓ ህብረትና የጀርመን መንግስት ህወሓት መራሹ ስርዓት የሚያደርጉትን ድጋፍ እንዲያቆሙ ጠይቀዋል። ኃይሉ ማሞ ዝርዝሩን አዘጋጅቶታል።
በጀርመኗ ዋና ከተማ በበርሊን ዛሬ የተደረገው የተቃውሞ ሰላማዊ ሰልፍ በርካታ ሕዝብ የተሳተፈበት በአይነቱ ግዙፍ የሆነ እንደነበረ ታውቋል። በዲግሪ ሴንቲግሬድ ከዜሮ በታች የሆነውና አጥንት ድረስ ዘልቆ የሚቀዘቅዘው የአየር ሁኔታ ያልበገራቸው ኢትዮጵያውያን ሌሊቱን ጭምር ከተለያዩ ከተሞች ሲጓጓዙ አድረው በጀርመን የውጭ ጉዳይ ሚኒስቴር ፊት ለፊት የተገናኙት ገና በጠዋቱ ነበር። አሁንም በእስር ላይ የሚገኙ የህሊና እስረኞች በሙሉ እንዲፈቱ መጠየቅ፣ በአስቸኳይ ጊዜ አዋጅ ስም ሀገሪቱ ላይ የተጫነውን ወታደራዊ አገዛዝ ማውገዝ፣ የአውሮፓ ህብረትና የጀርመን መንግስት ለህወሓት መራሹ ስርዓት የሚያደርጉትን ድጋፍ እንዲያቆሙና በጭቆና ስር ካለው ህዝብ ጎን እንዲቆሙ ማሳሰብ፣ በአውሮፓ የሚገኙ የስደት አመልካቾች ጉዳያቸው በአግባቡ እንዲታይና የአውሮፓ ህብረት ከስርዓቱ ጋር በመስማማት ስደተኞቹን የመመለስ እቅዱን መቃወምና በሀገር ውስጥ ለሚደረገው ትግል አጋርነትን ማሳየት ዓላማው ባደረገው በዚህ ሰልፍ ሁሉም የህሊና እስረኞች ያለአንዳች ቅድመ ሁኔታ ይፈቱም፣ ህወሓት መራሹ ስርዓት ዛሬውኑ ከስልጣኑ ይውረድ፣ የጀርመን መንግስት ለአምባገነኑ ገዢ የሚያደርገውን ድጋፍ ያቁም የሚሉና ሌሎች በርካታ መፈክሮችም የተያዙ ሲሆን የአቶ አንዳርጋቸው ጽጌ ምስልም በበርካታ ሰልፈኞች ከፍ ብሎ ሲታይ ውሏል። ከውጭ ጉዳይ ሚኒስቴር የጀመረው ሰልፍ በመፈክርና በሀገራዊ ሙዚቃ ታጅቦ የአውሮፓ ህብረት ጽህፈት ቤትን፣ የእንግሊዝና የአሜሪካ ኤምባሲን አካሎ ፍጻሜውን በቻንስለር አንጌላ ሜርክል ጽህፈት ቤት ፊት ለፊት አድርጓል። የሰልፉ አዘጋጆች ኢትዮጵያ ውስጥ በህወሓት መራሹ ስርዓት አማካይነት እየተካሄደ ያለውን ወንጀል የዘረዘሩበትና ዝርዝር ጥያቄያቸውን ያካተቱበት ጽሁፍም ለውጭ ጉዳይና ለቻንስለሯ ጽህፈት ቤት በተወካዮች አማካይነት ገቢ ማድረጋቸውም ታውቋል። በብዙ መቶዎች የሚገመቱ ኢትዮጵያውያን የተሳተፉበትን ይህን ሰልፍ ያዘጋጁት በጀርመን ሀገር የሚገኙ የፖለቲካ፣ የሲቪክና የሃይማኖት ተቋማት በጋራ እንደሆነም ተገልጿል። የአቶ ኃይለማርያም ደሳለኝን ከጠቅላይ ሚኒስትርነት የመልቀቅ ጥያቄን ተከትሎም ኢትዮጵያ ውስጥ የአስቸኳይ ጊዜ አዋጅ መውጣቱን ከተቃወሙት መንግስታት አንዷ ጀርመን ስትሆን የአውሮፓ ህብረት፣ እንግሊዝና አሜሪካም ጠንከር ያለ ተቃውሞ ማሰማታቸው ይታወሳል። ለኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ለተጠናቀረው ዘገባም ኃይሉ ማሞ ከጀርመን።
ደቡብ ሱዳን ተጠልፈው የተወሰዱ ኢትዮጵያውያን ህጻናትን እንደምትመልስ አስታወቀች። የደቡብ ሱዳን የቦማ ግዛት ባለስልጣናት ከኢትዮጵያ ታፍነው ወደ ደቡብ ሱዳን የተወሰዱ ህጻናትን እንደሚመልሱ ቃል ገብተዋል። ሬዲዮ ታማዙጂ እንደዘገበው የደቡብ ሱዳን ባለስልጣናት በቅርቡ ታፍነው ከተወሰዱ ህጻናት መካከል አራት ህጻናትን ማግኘታቸውን ገልጸዋል። እነዚህን ህጻናት ለጋምቤላ ባለስልጣናት እንደሚያስረክቡ ቃል ገብተዋል። የአገሪቱ ባለስልጣናትም ሆነ የጋምቤላ ክልል ባለስልጣናት ሰሞኑን ምን ያክል ኢትዮጵያውያን ህጻናት ተጠልፈው እንደተወሰዱ አላስታወቁም። የደቡብ ሱዳን የሙርሲ ጎሳ አባላት ወደ ጋምቤላ ክልል በመግባት ህጻናትን እያፈኑ እንደሚወስዱ ይታወቃል። አፈናው አሁንም ድረስ አለማቆሙን የሁለቱ አገር ባለስልጣናት ከደረሱበት ስምምነት ለመረዳት ይቻላል።